አምላካችን ሰው ሆኖ አስተምሯል ማለት ነው። በብሉይ ኪዳን በአምሳለ ነበልባል ወሐመልማል እንደው እነ ሙሴ ሲያስተምሩ ሐመልማልና ነበልባል አየን ብለው ተናግረዋል። በዚህ በኦሪት ዘጸአት ምዕራፍ 3 ላይ ስንመለከት ወደ ተራራው ሲወጣ ከበረሃ እግዚአብሔር ጠርቶት ወደ ተራራው ወጣ። እግዚአብሔር በምሕረት ጠራው። እግዚአብሔር ጣዖት ከሚመለክበት ቤተ መንግስት አውጥቶ ወደ በረሃ ከወሰደው በኋላ ከበረሃ እንደገና ወደ ተራራ ጠርቶ ማንም ያላየው ልዩ ክብሩን እግዚአብሔር ገልጦለታል። ክብር ለእግዚአብሔር ይሁንና
አሜን።
ያ ክብር በሐዲስ ኪዳን ከ2000 ዘመን በኋላ በሐዲስ አምላክ ሰው ሆኖ የሚገለጸው ረቂቁ ምስጢር ተገልጦለታል ለሙሴ ማለት ነው። ሙሴ አባቶቻችን እንደሚናገሩት ይህንን ክብር ያገኘው በምን ምክንያት ነው ከሌላው ተለይቶ ቢሉ እጅግ የዋህ ነበር ሙሴ ይላል። ምን ነበር? አዎ አባት አምላካችን እግዚአብሔር ሲናገር ሙሴን በጣም እንደሚወደው ለእህቱ ማርያም፣ ለወንድሙ አሮን፣ ለሙሴ ቤተሰቦች ገልጾላቸዋል። በአንድ ወቅት ኢትዮጵያዊቷን ሙሴ ሲያገባ አሮንና ማርያም በሙሴ ላይ አጉረመረሙበት ይላል። ምን አሉበት?
አጉረመረሙ።
አጉረመረሙበት። እግዚአብሔርም አላቸው አሮን ለምን ታጉረመርማለህ? ማርያም ለምን ታጉረመርሚያለሽ? በምድር ላይ እንደ ሙሴ አይነት ሰው የለኝም አለ እግዚአብሔር። እንደ ሙሴ የምወደው የለም። ለምን ቢሉ ሙሴሰ የዋህ እምኩሎሙ ደቂቀ እስራኤል እስመ ክቡደ መዝራዕት፣ ኃይለኝነትም በእጁ አለ፣ ክንዱ ብርቱ ነው፣ አሸዋ ጋር ጠላት ይቀላቅላል። ነገር ግን በዚያው ልክ እንደ ሙሴ ያለ የዋህ የለም። የዋህ ሰው ደግሞ የኔ ማደሪያ ነው ይላል እግዚአብሔር። ክፋት የሌለበት፣ ተንኮል የሌለበት፣ ጠብ የማይወድ ሁል ጊዜ ለፍቅር የሚተጋ ሰው የኔ ማደሪያ ነው ይላል እግዚአብሔር። እንዲህ አይነት ልብ ይስጠን በእውነት።
አሜን።
አዎ አሁን የሁላችን ችግር ይሄ ነው። እግዚአብሔር እንዳያድርብን ልባችን እሾህ ሆነ፣ የሚዋጋ እሾህ ነው። እግዚአብሔር ማስቀመጥ አልቻለም። ልባችን ዙፋን ማድረግ አልቻለም። ሙሴ ግን የእግዚአብሔር ዙፋን ሆነ። ለምን ቢባል ልቡ የዋህ ነው። ማደሪያ ያደረግኩት፣ መመላለሻ ያደረግኩት ልቡ ዙፋኔ ሆነ አለ። ለምን ቢባል የዋህ ነውና። አያችሁ፣ ምንድን ነውና? የዋህ ነውና አድሬበታለሁ አለ። አሮን አለው በሙሴ ላይ አታጉረምርምበት፣ ታላቅ ወንድሙ ነህ፣ ይህንን አውቃለሁ አለ እግዚአብሔር። ታላቅ ወንድሙ ብትሆንም በሱ ላይ ግን ማጉረምረም አትችልም አለው። ለምን ቢባል አንተ ከግብፅ ሀገር የወጣኸው በመከራ ከግብፅ ሀገር መጥተህ ወደዚህ ስትመጣ ካህን አድርጌሃለሁ። በስውር የነበረው የመልከ ጼዴቅን ክህነት በእግሩ ቆሞ እንዲሄድ በአንተ ምክንያት ገልጬዋለሁ አለ እግዚአብሔር አሮንን። ነገር ግን ካህን ብትሆንም በቤተ መቅደሱ ማዕጠንቱን ይዘህ ብታጥንም ብታስደስተኝም የተወደደ መስዋዕት ብታቀርብልኝም ከሙሴ ግን አትበልጥም አለ እግዚአብሔር። ከማን አትበልጥም?
ከሙሴ።
አዎ አንተ ብታመሰግነኝ ካህን ሆነህ ለእኔ ብታገለግል አለው ከግብፅ በመከራ ስለወጣህ ጭቃ ከሚረገጥበት፣ ጡብ ከሚመረትበት፣ ፒራሚድ ከሚገነባበት ከዚያ ከመከራ ስላወጣሁ ነው ያመሰገንከኝ አለ። ሙሴ ግን ከመከራ ሳይሆን ያወጣሁት ከቤተ መንግስት ወጥቶ በበረሃ ነው ያመሰገነኝ አለ። ስለዚህ ሙሴ የዋህ ነው፣ ሙሴ ቅን ነው። የሙሴ ልብ የኔ ዙፋን ነው አለ እግዚአብሔር። ልባችን ዙፋን ያድርግልን እግዚአብሔር።
አሜን።
ዙፋን ነው አለ። በሙሴ ላይ አትጩህ አለ። ማርያም አለ ደግሞ ማርያምን ደግሞ እህቱን ምን አለ? በሙሴ ላይ ልታጉረመርሚ አይገባም አለ እግዚአብሔር። በሙሴ ላይ ለምን ታጉረመርሚያለሽ? አንቺ ከብዙ መከራ ከግብፅ ወጥተሽ ለመጀመሪያ ጊዜ ከበሮ ይዘሽ በምድረ በዳ ንሴብሖ ብለሽ ያመሰገንሽኝ እንደ መላእክት ሆነሽ ብታመሰግኝኝም ግን ከሙሴ አትበልጭም አለ እግዚአብሔር። ለምን የፈርዖን ቤተ መንግስት ሳያታልለው ቤተ መንግስትን ትቶ በረሃ የገባ ብቸኛ ሙሴ ነው አለ። ተመችቶት እኔን ፍለጋ የሚመጣ የለም አለ እግዚአብሔር። ብዙዎቻችን ሲጨንቀን ወደ ቤተ መቅደሱ እንገሰግሳለን። ያጣነው ነገር ሲኖር ሲሞላልን ደግሞ እንጠፋለን። አያችሁ አለ እግዚአብሔር። ሙሴ ግን ሞልቶለት ጥሎ የመጣ ነው አለ። በረሃ ውስጥ የገባው ከቤተ መንግስት ወጥቶ ነው አለ። በ40 ዓመቱ 40 ዓመት የኖረበትን ቤተ መንግስት ትቶ በረሃ እኔን ፍለጋ ነው የተንከራተተው ሙሴ አለ። ስለዚህ ሙሴ ለእኔ ልዩ ነው አለ እግዚአብሔር። ከሱ በኋላ ብዙ ትንቢት የሚናገሩ፣ ሱባኤ የሚቆጥሩ፣ ህልም የሚያልሙ፣ ህልም የሚተረጉሙ ብዙ ሰዎች ነቢያት ከሱ በኋላ ይነሳሉ። ከሙሴ ግን የሚበልጥ የለም አለ እግዚአብሔር።
የሚራቀቁ ነቢያት ይነሳሉ። ዓለምን ቀመር ቀምረው ቁጥር ቆጥረው በዚህ ሰዓት ታልፋለች፣ በዚህ ሰዓት ትኖራለች ብለው ዓለምን መተንበይ የሚችሉ ነቢያት ይነሳሉ። ከሱ በኋላ እነ ኢሳይያስ ይነሳሉ። 5500 ዘመንን ቆጥረው ሰፍረው ሰከንድ ሳይሸራረፍ፣ ሰዓት ሳይሸራረፍ፣ ዕለት ሳይጎድል መቼ እንደምወለድ፣ መቼ እንደምሰቀል፣ መቼ እንደምገረፍ፣ መቼ እንደምቀበር፣ መቼ እንደምነሳ፣ መቼ መቃብር እንደምረግጠው፣ መቼ ሞትን እንደምቆርጠው፣ መቼ ዓለምን ከስራት እንደምፈታው ይህን ጠንቅቀው የሚያውቁ አበው ይነሳሉ። ክብር ለአባቶቻችን ይሁን። ይነሳሉ። አረፍተ ዘመን በስጋ ቢገታቸው በመንፈስ የማይገታቸው ሁሉን ማየት የሚችሉ ዓለም ሳይፈጠር የነበረውን ምስጢር ያወቁ፣ ዓለም ተፈጥሮ እስከሚያልፍ የሚያውቁ፣ ዓለም ካለፈ በኋላ ያለውን ልዩ ዓለም እንደገና የሚያውቁ፣ የተራራ ግዘፍ የማይሰውራቸው፣ የጠፈርና የጽርሐ አርያም ርቀት ያልሰወራቸው ሁሉም ማየት የቻሉ አበው ይነሳሉ። ከሙሴ ግን አይበልጡም አለ እግዚአብሔር። ከሙሴ ግን አያችሁ፣ የዋህነት እንዴት አይነት ክብር እንዳለው በእግዚአብሔር ዘንድ። የዋህ ሰው የታደለ ነው። ምእመናን፣ የዋህ የሆነ ቅን የሆነ ሁል ጊዜ የእግዚአብሔር ዙፋን ነው ያ ሰው። ከቂም ከበቀል የራቀ ከጥላቻ የራቀ ሰው የታደለ ነው ያ ሰው። የማን ዙፋን ነው? የማን ማደሪያ ነው? አዎ፣ ክርስቲያኖች የእግዚአብሔር ማደሪያ ሲባሉ በቅንነት በየዋህነት እኔ ትሑት የዋህ ቅን ነኝ፣ በልቤ የዋህ ቅን ነኝ ትሑት ነኝ ይላል እግዚአብሔር ራሱ ወንጌል ሲያስተምር መድኃኔዓለም። ያ የነ ሙሴን ሕይወት ሲገልጸው እርሱም በዚህ ሕይወት ገልጿል። በዚህ ሕይወት ክርስቲያኖች እንዲኖሩ ነው። የእግዚአብሔር ማደሪያ ሲባል ልቡን ማንጻት ነው። ራሱን ቀድሶ የእግዚአብሔር መቅደስ ማድረግ ማለት ነው እንጂ እንደው በክርስትና ብቻ እየተጠሩ የክርስትናን ስራ ካልተሰራ ትርጉም አይኖረውም። ክርስትናው ትርጉም ሊኖረው የሚችለው የክርስትና ምን ሲሰራ ነው? ስራ ሲሰራ ነው። ለዚህ ነው ሃይማኖት በራሱ የሞተ ነው። ምን ከሌለው? ስራ ከሌለው። ምን ከሌለው? ሐዋርያው ያለው ማለት ነው። ሃይማኖት የሞተ ነው ስራ ከሌለው ይላል። እንደ በድን ነው እያለ ነው። እንደማይንቀሳቀስ በድን ነው። ለምን ቢባል የሚያምን ሰው የዋህ ነው። የሚያምን ሰው ቅን ነው። የሚያምን ሰው ፍቅረ እግዚአብሔርና ፍቅረ ቢጽን ይዞ የሚኖር ነው። የሚያምን ሰው የሚጾም ነው፣ የሚጸልይ ነው፣ የሚሰግድ ነው። ራሱን በአብራከ ሥጋ በአብራከ ሕሊና ለፈጣሪው የሚንበረከክ ነው። በቤተ መቅደሱ ዘወትር የማይጠፋ ለጸሎት የሚተጋ፣ እጆቹ ከምጽዋት የማይለዩ፣ አንደበቱ ቅን ነገርን የሚያመነጭ ነው። ምን ክርስቲያን እንደዚህ ያለን በእውነት ነን እንደሚመናን አይደለንም። ስለዚህ መመለስ ያስፈልጋል። እና ሁልጊዜ ወንጌል የሚሰበከው ወደዚህ መንገድ እንድንመጣ ነው። ቤተ መቅደስ መምጣት ብቻ ሳይሆን ቤተ መቅደሱ የሚያስተምረን ምንድን ነው? በቤተ መቅደሱ የምንኖር ሰዎች ሰፈር ሂደን መስራት ያለብን ምንድን ነው? በምን አይነት ህይወት ነው መኖር ያለብን? ክርስትና ቤተ መቅደስ ብቻ አይደለም፣ ዓለም ላይ ሊያንጸባርቅ ይገባዋል። ክርስቲያኖች በቅኖች መካከል አይደለም፣ በክፉዎች መካከል ሊሰብክ ይገባል። ስለዚህ ክርስትና ያ ነው እና እነኚህ ነቢያት በብዙ ህብረ ምሳሌና ትንቢት ተናግረዋል። እነ ዳንኤልን ስንመለከታቸው የአምላክን መወለድ ከረጅም ተራራ ላይ የሰው እጅ ሳይፈነቅለው የወረደ ድንጋይ አየው ይላል ነቢዩ። ከቃሉ ጋር ናችሁ? እስኪ በሉ ከረጅም ተራራ በሉ እስኪ።
ከረጅም ተራራ
የሰው እጅ ሳይፈነቅለው ድንጋይ ሲወርድ አየሁ።
የሰው እጅ ሳይፈነቅለው ድንጋይ ሲወርድ አየሁ።
አያችሁ፣ ከረጅም ተራራ ነው። ድንጋይ ሰው ሳይፈነቅለው የሰው እጅ ሳይኖርበት በራሱ ተፈንቅሎ የወረደ ድንጋይ አለ። ያ ድንጋይ እንደገና መልሶ በዓለም ላይ ያለውን ይሄ ጣዖቱን ምኑን ሁሉን ቀጥቅጦ ካጠፋ በኋላ ወደ ትቢያ ከቀየረ በኋላ የሰው እጅ ድጋፍ ሳያስፈልገው መልሶ ተራራው ላይ ሲወጣ አየሁ ብሏል። አየህ፣ ይሄ ትንቢት ነው የተነገረው። ያ ድንጋይ ማን ነው ማለት ዓለማትን የፈጠረ የድንግል ማርያም ልጅ መድኃኔዓለም ነው። ክብር ለእርሱ ይሁንና። ከረጅም ተራራ ማለት ደግሞ ከረጅም ተራራ ማለት ከጽርሐ አርያም ማለት ነው። ከሰማይ ከዙፋኑ ወደዚህ ዓለም የወረደ ማለት ነው። የሰው እጅ ሳይፈነቅለው ማለት ደግሞ ማንም ሳያስገድደው በራሱ ፈቃድ እኛን ለማዳን ከልዑል ዙፋኑ መውረዱን መናገር ነው። ማንም ሳያስገድደው እጅ ሳያስፈልገው ማለት ማንም ሳያስገድደው ወደዚህ ዓለም መጥቶ ጣዖታቱን ሁሉንም አድቅቆ ወደ ትቢያ ቀይሮ አረገ ማለት ወደዚህ ዓለም መጥቶ በዚህ ዓለም ራሱን አሳልፎ በመስቀል እኛን ለማዳን ራሱን ከሰጠ በኋላ ወደ መቃብር ወርዶ መቃብር ይዞ ሳያስቀረው መቃብርን ረግጦ የሞትን ማሰሪያ ቆርጦ ከተነሳ በኋላ የነፋሳትን እንደ ትቢያ እየረገጠ ማዕርገ መላእክትን እንደ ጫማ እየተጫማ ሰማየ ሰማያት መልሶ ድጋፍ ሳያስፈልገው ማለት የምድር ስበት ሳያስቀረው በክብር ወደ ጽርሐ አርያም በመላእክት ታጅቦ ማረጉ ነው። ክብር ለመድኃኔዓለም ይሁንና
አሜን።
በዚህ መንገድ ገልጠውታል። አያችሁ፣ ሐመልማል ድንግል ማርያም፣ ነበልባል ክርስቶስ ነው። እሳቱ ክርስቶስ ነው። ነበልባሉ ባህርየ መለኮት ማለት ነው። ሐመልማል ቅጠል የተባለችው በሲና በረሃ የታየች ያቺ ድንግል ማርያም ናት። 2500 ዓመተ ዓለም ላይ ቀድሞ በሲና በረሃ ሙሴ ያያት የለመለመችው ዕፅ ድንግል ማርያም፣ ክብር ለእናታችን ይሁንና እሷ ናት። ይህ ምሳሌ ተነግሯል። ሌላው በአምሳለ ጸምር ወጠል ጌዴዎን ማለት ጸምርና ጠል ተዋህዶ አይደል። በተለያየ ህብረ ምሳሌ ብሉይ ኪዳን እንደተነገረ አዲስ ኪዳንም ክርስቶስ በምሳሌ ያስተምሯል። ዋናው ዓላማው በምሳሌ ትምህርት የተሰጠበት ዋናው ነገሩ ሰው ዝም ብሎ አንድ ነገር ከሚነግሩት ለዚያውም የባህሪ መለኮትን ከሚነግሩት ትምህርተ ሃይማኖት ከሚያስተምሩት በሚያውቀው ነገር መስለው ሲያስተምሩት በቀላሉ ስለሚገባው ነው። ወንጌል እንዴት ተሰበከች መሰላችሁ? በምሳሌ አንደኛ ገበሬዎች የሚበዙበት አካባቢ ክርስቶስ ወንጌል ሲያስተምር ለገበሬ በሚሆን ነው። ከቃሉ ጋር ናችሁ? ለምን በሚሆን? አዎ፣ አሁን ገበሬው በምን ቢነግሩት ይሻለዋል? በዘር፣ ዘር መዝራት አያችሁ፣ እርሻ በዘር በእርሻ መስለው ሲያስተምሩ ገበሬው ይገባዋል። ዘር እንዴት እንደሚዘራ፣ ዘር እንዴት እንደሚበቅል፣ የተዘራው እንዴት እንደሚያፈራ፣ ከመዘራቱ በፊት ከተዘራ በኋላ እስከ መጨረሻው መከሩን እንዴት ጠንቅቆ የሚያውቀው ማን ነው? ገበሬው ነው። ስለዚህ በዘር እየመሰለ በመንገድ ዳር የወደቀ ወንጌሉ ሰሞን እንደምንሰማው በክረምት ብዙ ጊዜ ተደጋግሞ ማቴዎስ 13 ይነበባል፣ ይነገራል፣ ይተረጎማል። በመንገድ ዳር የወደቀ፣ በጭንጫ ላይ የወደቀ ዘር አለ። በእሾህ መካከል የወደቀ ዘር አለ። በመልካም ምድር የወደቀ ዘር። ይሄ አራቱ ምሳሌዎች ማለት ነው። አጠቃላይ ግን የኛ ሕይወት ነው። በገበሬው አካባቢ ሲሆን በዚህ መንገድ ያስተምር ነበር። ሴቶች በሚበዙበት አካባቢ ደግሞ በእርሾ ነው የሚያስተምረው ክርስቶስ ወንጌልን። ለምን ቢባል ስለ እርሾ እነማን ያውቃሉ? እናቶች ያውቃሉ፣ እህቶች ያውቃሉ፣ ጠንቅቀው ማለት ነው ስለ እርሾ። ስለዚህ ዝም ብሎ ወንጌል ቢነግሯቸው ሊረቅባቸው ስለሚችል አይምሯቸው በላይ እንዳይሆንባቸው በእርሾ መስሎ ሲያስተምራቸው በቀላሉ ይረዳሉ ማለት ነው። እናቶች እህቶች በዚህ ያስተምራል ወንጌል። ነጋዴዎች የሚበዙበት አካባቢ ደግሞ በመክሊት ነው። ትርፍና ኪሳራን የሚያውቀው ማን ነው? ከቃሉ ጋር ናችሁ? ማን የሚያውቀው?
ነጋዴ።
ስለ ትርፍ ስለ ኪሳራ ማን የሚያውቀው? ነጋዴ ነው። ስለዚህ በመክሊት መስሎ ክርስቶስ አስተምሯል ወንጌል። ከዚህ መካከል ደግሞ አሁን የምንነግራችሁ በሰርግ መስሎ ያስተማረውን ወንጌል ነው። ከቃሉ ጋር ናችሁ? በምን መስሎ? በሰርግ መስሎ። የማቴዎስ ወንጌል ምዕራፍ 22 ከቁጥር 1 ጀምሮ ስትመለከቱ እንዲህ ይላል ወንጌል፦ ትመስል መንግሥተ ሰማያት ብእሴ በዓለ ዘገብረ ከብካበ ለወልዱ ወጸውዐ አግብርቲሁ። ለልጁ ሰርግ ያደረገ ባሪያዎችን ጠርቶ ሰርግ ጥሩልኝ ያለ ባለጸጋን የእግዚአብሔር መንግሥት ትመስላለች ይላል። ለልጁ ሰርግ ያደረገ ልጁን የዳረ፣ ከቃሉ ጋር ናችሁ? ምን ያለ? ልጁን የዳረ ሰው ትመስላለች አለ የእግዚአብሔር መንግሥት። ልጁን የሚድር ሰው ምን ያስፈልገዋል? እስኪ ንገሩኝ። መጀመሪያ ልጁ ከመዳሩ በፊት፣ ልጅ ከመዳራችን በፊት አንደኛ ቤት ያስፈልጋል አይደለ? ቤቱ ይዘጋጃል። ሁለተኛ ምን ያስፈልጋል? የሚበላው የሚጠጣው ይዘጋጃል። የሚበላው የሚጠጣው ተዘጋጅቶ በቤቱ ሞልቶ ይቀመጣል። ከዚያ በኋላ ቤቱ ይጠረጋል፣ ይጎዘጎዛል፣ ሐረገ ወርቅ ይሳልበታል። በልዩ ሁኔታ ተንቆጥቁጦ ይዘጋጃል። ከዚህ በኋላ ማን ይጠራል? የሚጠሩ ሰዎች ይጠራሉ፣ ጠሪዎችም አሉ ማለት ነው። በዚህ መንገድ ይህ ወንጌል ተነግሯል፣ ተተርጉሟል። ስለዚህ ባለጸጋ ሰርጉን ለልጁ ሰርግ ያደረገ ወይም ልጁን የዳረ ባለጸጋን የማን መንግስት ትመስላለች? የእግዚአብሔር መንግስት። ሊቃውንት በሁለት አይነት መንገድ ተርጉመውታል። ሊቁ ዮሐንስ አፈወርቅ የሰርግ ቤት የተባለ ያው ድንግል ማርያም ብለው ተርጉመውታል። ሊቃውንት በዚህ ተባብረዋል። ሙሽራው የተባለው ደግሞ ዓለማትን የፈጠረ ዓለምን ለማዳን የመጣው የድንግል ማርያም ልጅ መድኃኔዓለም ነው። ሙሽራችን ክብር ለእርሱ ይሁንና መድኃኔዓለም ነው ሙሽራ የተባለ እግዚአብሔር ወልድ ማለት ነው። ዳሪ የተባለ እግዚአብሔር አብ ነው ብለው ተርጉመዋል ሊቃውንት። እግዚአብሔር አብ ልጁን ዳረ ማለት በእሱ ፈቃድ ስጋ ለበሰ ማለት ነው። በአብ ፈቃድ በራሱ ፈቃድ በመንፈስ ቅዱስ ፈቃድ ሊያድነን መጣ የሚለው ይህንን። ስለዚህ የአብን ፈቃድ ፈቃዳቸው ሁላቸው መሆኑን ለመግለጽ ምን አለ? አብ ዳሪ ወልድ ተዳሪ አድርጎ አስቀምጧል መጽሐፍ። መድኃኔዓለም ሙሽራው፣ ሙሽሪት ቤተ ክርስቲያን ናት። የሙሽራው ቤት ያቺ ንጽሕት አዳራሽ ድንግል ማርያም። ክብር ለድንግል ማርያም ነው። አዎ ይወለወላል፣ ይጠረጋል፣ ልዩ ይሆናል። የሰርግ ቤት ማለት ነው። በንጽህና በቅድስና ፈጥሮ ለራሱ ማደሪያ ያደረጋት ማናት? እሷ የመለኮት ዙፋን የሆነች ባህሪ መለኮት ያላቃጠላት ሙሴ በሐመልማል ያያት ማናት? ድንግል ማርያም። ስለዚህ ወደ ሰርግ ቦታው ጥሪ የሚጠሩ ደግሞ ባሪያዎች የተባሉ ወደ ሰርጉ ቤት የሚጠሩ ሰዎች ያስፈልጋሉ። ሰርግ ጠሪ አያስፈልግም እንዴ? አያስፈልግም?
ያስፈልጋል።
ያስፈልጋል። ሰርግ ጠሪ የተባሉ አበይት ነቢያት፣ ደቂቅ ነቢያት፣ ሐዋርያት፣ ሰብአ አርድእት ናቸው። በአጠቃላይ ብሉይና ሐዲስን አጠቃላይ ስናየው ሰርግ የሚጠሩ የተባሉ ነቢያት ናቸው። መጀመሪያ አበይት ነቢያት ሂዱ ጥሩ። ሰርግ፣ የሰርግ ጥሪው፣ የሰርግ ካርዱ፣ የሰርግ ጥሪው ምንድን ነው ሲባል ይወርዳል፣ ይወለዳል፣ ዓለም ይድናል። ጥሪው ይሄ ነው። ይወርዳል፣ ይወለዳል፣ ከሰማይ ይወርዳል፣ ይወለዳል፣ ዓለምን ያድናል፣ ይሰቀላል፣ ይገረፋል ነው። ስጋና ደሙን ለዓለም ሕይወት አድርጎ ይሰጣል ነው። ወደ ሰርጉ ቤት ኑ ማለት ይወርዳል፣ ይወለዳል፣ እመኑበት፣ እንደሚወርድ እንደሚወለድ እርግጠኛ ሁነን እኛ እንደምትንቢት እንደምንናገር እናንተም እርግጠኛ ሁናችሁ ጠብቁት እያሉ አበው ነቢያት ናቸው፣ ትንቢት የተናገሩ ናቸው። የሰርግ ጥሪው ትንቢቱ ነው። አምላክ እንደሚወርድ እንደሚወለድ ማለት ነው። ሰርግ እንዲጠሩ የተፈቀደላቸው እስራኤል ዘሥጋ ናቸው። ከቃሉ ጋር ናቸው። እነማን ናቸው? እስራኤል ዘሥጋ ናቸው። ነገር ግን ይላል ሂዱ ጥሩ ተብለው ባሪያዎቹ ሰርግ ሊጠሩ ሲሄዱ ቦ ዘቀሰፍዎ ወቦ ዘቀተልዎ ወቦ ዘወገርዎ። ሰርግ የሚጠሩት ሰርግ ሊጠሩ ትንቢት ሊናገሩ ሲመጡ ሰርግ ሊጠሩ በሚሄዱበት ሰዓት ግን ይዘው የገደሏቸው አሉ፣ ይዘው የገረፏቸው አሉ፣ ይዘው በመጋዝ የሰነጠቋቸው አሉ፣ በሰይፍ የገደሏቸው አሉ፣ እስር ቤት ያስገቧቸው አሉ፣ አንበሳ ጉድጓድ የተወረወሩ አሉ፣ እሳት ውስጥ የተጣሉ አሉ። እነማን? ሰርግ ጠሪዎቹ። ከቃሉ ጋር ናቸው። እነማን? ሰርግ ጠሪዎቹ ማናቸው? ነቢያት። ለዚህ ነው ይወርዳል ይወለዳል ሲባሉ አባቶቻችን መከራ ተቀብለዋል። ለምሳሌ ነቢዩ ኢሳይያስ በዚህ በምዕራፍ 7 ላይ 14 ላይ እንደምናገኘው ድንግል በድንግልና ጸንሳ ወንድ ልጅ ምን ትላለች? ትወልዳለች። ስሙን ማን ትለዋለች? አማኑኤል ማለት ምን ማለት ነው? እግዚአብሔር ከስጋችን ስጋ ከነፍሳችን ነፍስ ነስቶ ሰው ሆኖ ከኛ ጋር የሚኖር አምላክ ማለት የማይለየን ማለት ነው። የማያንቀላፋ ትጉህ እረኛችን ማለት ነው። መዓልትና ሌሊት ክረምትና በጋን እያፈራረቀ በመግቦቱ ከኛ ተለይቶ የማይኖር በረድኤቱ የሚጎበኘን ኃጢአተኞች ስንሆን ያልጣለን ሁል ጊዜ ስንወድቅ የሚያነሳን የሚደግፈን ማለት ነው። ክብር ለመድኃኔዓለም ይሁን። እርሱ ነው። ስለዚህ ድንግል በድንግልና ጸንሳ ወንድ ልጅ ትወልዳለች፣ ስሙ አማኑኤል ይባላል፣ እግዚአብሔር ከኛ ጋር ማለት ነው። ሰርጉ ጥሪ ይሄ ነበረ። ይሄ ጥሪ ሲያስተላልፍ ነቢዩ በመጋዝ ተሰንጥቆ ነው የሞተው። መተርጉማን የብሉይ ኪዳን ሊቃውንት እንዳስቀመጡት ምናሴ የሚባል ጣዖት አምላኪ ከሃዲ ንጉሥ ከዚህ ቀደም በተፈጥሮ ድንግል በድንግልና ጸንሳ ወልዳ አታውቅም። ከዚህ በኋላም ሊሆን የማይችል ነገር ምን አይነት ውሸታም ነቢይ ነው የሚናገረው ብሎ ባላወቀው ነገር የጽድቅ ነቢዩን ሐሰተኛ ነቢይ አድርጎ ማለት ነው። ባልገባው ሚስጥር የጣዖት አምላኪ ክፉ ንጉሥ በመጋዝ አሰንጥቆ ነቢዩ ኢሳይያስን አስገድሎታል። ሰርግ በጠሩ አባቶቻችን ተገድለዋል። እውነተኛውን ሰርግ ማለት ነው። ቀጠለ። ከዚያ ቀጥሎ በሰይፍ ተቆርጠው የሞቱ እነ ነቢዩ ሕዝቅኤል ናቸው። በረጅም እጅግ ብሩህ የሆነ መቅደስ በምስራቅ በኩል አየሁ ብሎ የተናገረ፣ በጽኑ ቁልፍ የተቆለፈ ቀይ ወጣት ገብቶ ሲወጣ አየሁ፣ ቁልፉ ግን አልተከፈተም። ሲገባም ሲወጣም ያለው መቅደሷ ድንግል ማርያም፣ ቁልፉ ማኅተመ ድንግልናዋ፣ የድንግልናዋን ክብር ሲገልጸው ቁልፍ ብሎታል። በጽኑ ቁልፍ የተቆለፈ ቀይ ወጣት ገብቶ ወጣ ሳይከፈት እንደተዘጋ ገብቶ እንደተዘጋ ወጣ የተባለ ድንግል በድንግልና ጸንሳ ያለውን የነቢዩን የአባቱን የኢሳይያስን ቃል ተናገረው። ድንግል ማርያም ናት መቅደሷ፣ ልዩ መቅደስ፣ የእግዚአብሔር መቅደስ።
ማኅተመ ድንግልናዋን ሳይለውጠው ገብቶ ከእርሷ መወለድን ከተወለደም በኋላ በድንግልና ጸንታ መኖሯን ይህንን ሲናገር ነቢዩ ሕዝቅኤል በሰይፍ ነው ራሱን አሳልፎ የሰጠው። ሰርግ በጠሩ አባቶቻችን እነ ዳንኤል ይህን ስለሰበኩ ነው ድንጋይ እጅ ያልፈነቀለው ድንጋይ ብለው ስለ ክርስቶስ ሚስጥር ሲራቀቁ ነው አንበሳ ጉድጓድ ውስጥ የተጣሉት። እግዚአብሔርን በማምለካቸው እሳት ውስጥ ተጥለዋል። እነኚህ ሁሉ አባቶቻችን ሰርግ የጠሩ ነበሩ። ሰርግ ሲጠሩ ግን የሚጠሩት ሰዎች ግን አሰቃዩአቸው አባቶቻችን። ይህን ለብሉይ ኪዳን። ሁለተኛ እነኚህን እንደዚህ ሲያደርጓቸው ሌላ ሁለተኛ ባሪያዎቹን ላከ ይላል። ከዚህ በኋላ ለሰርጉ የተጠሩ ሰዎች ለሰርጉ አላለላቸውምና በየመንገዱ ሁሩ ጸውዕዎሙ ለእለ ሀለው ውስተ መኳርብት ወአስኳት ወአናቅጽ፣ በየመንገዱ በየአዳራሹ በየሜዳው የወደቁትን ሁሉ ጥሩልኝ አለ ንጉሱ፣ የሰርጉ ባለቤት። የወደቁትን ሁሉ ሰው አትለዩ አለ። ለሰርጉ የተባሉ እነኛ እስራኤል ዘሥጋ አልሆነላቸውም። ይወርዳል ይወለዳል የሚለውን ቢቀበሉ መውረድ መወለድን አላመኑም። ሂዱ ጥሩ ተብለው ሐዋርያት አባቶቻችን ዓለም ይጠሩ ዘንድ ተላኩ ማለት ነው። ዓለም ሁሉ ተጠራ። ወመልአ ቤተ ባዕል እምእለ ይረፍቁ ለከብካብ፣ ወደ ሰርጉ ቤቱ ሁሉም ተጠርቶ መጥቶ ወደ ሰርጉ ቤት ገባና የሰርጉ ቤት ሞላ ይላል። ከቃሉ ጋር ናችሁ? የማን ቤት? የሰርጉ ቤት ሞላ። የሰርጉ ቤት ሞላ። ባለጸጋውም ደስ አለው። ለምን ቢባል ድግስ ደግሻለሁ፣ የሚበላው የሚጠጣው በቤት ሞልቷል፣ የሰርጉ ቤቱ በልዩ ሁኔታ ተዘጋጅቷል፣ ጥሩልኝ ብሎ እነኛ ቸል ብለው ነበረ። ቦ ዘወፈረ ውስተ ንግዱ፣ ነጋዴው ነጋዴ ብሆን ይሻለኛል ብሎ ወደ ንግዱ ይሄዳል። ወቦ ዘወፈረ ውስተ አጸደ ወይኑ፣ ወይን ብተክል ይሻለኛል ብሎ ወደ ወይን እርሻ ይሄድ ነበረ። ወቦ ዘወፈረ ውስተ ንግዱ፣ ነጋዴው አንድ ቀን ባተርፍ ይሻለኛል ብሎ ሰርጉን ቸል ብለው የተረፉት ደግሞ ቅድም እንዳልነው ገደሏቸው፣ ገረፏቸው፣ አሰቃዩአቸው፣ ሰቀሏቸው፣ ብዙ መከራ ደረሱባቸው። ሌላ ባሪያዎች ግን ተላኩ። እነዚህ ባሪያዎች ሄደው በየመንገዱ ያለውን የወደቀውን ሰው ሁሉ ፈቃጅ የሌለውን ሁሉ ጥሩልኝ ብሎ ንጉሡ አዟልና ተጠርቶ ሁሉ መጥቶ የሰርጉ ቤት ሞላ ይላል። እንግዳ ሞላ። ለሰርግ የታደሙት ቢቀሩም ሌሎች እድምተኞች መጥተው ሞሉት ቤቱን ይላል። እነሱ ቤቱን ሲሞሉት ወቦአ ባዕል ውስተ ቤተ ከብካብ ከመ ይርአይ እለ ይረፍቁ ለመርዓ፣ ለሰርጉ መጥተው የተቀመጡትን የታደሙትን ሰዎች ያይ ዘንድ ባለጸጋው ደስ ብሎት ወደ ቤት ውስጥ ሲገባ ቤቱ ሞልቷል። ነገር ግን የሰርግ ልብስ ያልለበሰ አንድ ሰው አገኘ ይላል። የሰርጉ ቤት ሞልቷል። ምን ብሏል? ሞልቷል። ወረከበ አሐደ ብእሴ ዘይለብሰ ልብሰ መርዓ፣ የሰርግ ልብስ ያልለበሰ እዚያ መካከል አንድ ሰው ተገኘ ይላል። ስንት ሰው ተገኘ? አንድ ሰው ተገኘ። እዚያ ይሄ ባለጸጋው የሰርጉ ባለቤት እጅግ ሰው ወዳጅ ነው። ከቃሉ ጋር ናችሁ? ምንድን ነው? እጅግ ሲበዛ ምን ወዳጅ ነው? ሰው ወዳጅ ነው። ውጣ አላለውም። የሚገርማችሁ ነገር ሰውየውን ውጣ አላለውም። ሰርግ ልብስ ሳይለብስ ነው የገባው። ውጣ ብሎ አላስጨነቀውም። ክፉ ቃል ከአንደበቱ አልወጣም። ምን አለው መሰላችሁ? ኦ ዐርክየ ለምንት ኢለበስከ ልብሰ መርዓ፣ ወዳጄ ነው ያለው። ወዳጄ፣ አያችሁ፣ የፍቅር ባለቤት ነው። ወዳጄ ለምን የሰርግ ልብስ ሳትለብስ ገባህ አለው። ለምን የሰርግ ልብስ አልለበስክም ብሎ ጠየቀው። ይህን ጥያቄ ሲጠይቀው ሰውየው ጸጥ አለ፣ መልስ አልሰጠም። ምን አለ? ጸጥ አለ፣ መልስ አልሰጠም። እንደው አሁን እኛ ብንሆን ብዙ እንቀባጠራለን። በእውነት ዝም እንላለን። አሁን ብዙ ነገር ነው የምናወራው፣ በጣም ብዙ ሀተታ። ምን ነው ዝም አለ ሰውየው? ለምን መልስ አይሰጥም አሉ መተርጉማኑ። ቢያንስ ቢያንስ መልስ እንዴት ያጣል? በቀላሉ መግዣ ገንዘብ ስለሌለኝ ብሎ መልስ አይሰጥም አሉ። ለምን ዝም አለ? ለምን አልለበስክም ሲለው መግዣ ስለሌለኝ፣ ገንዘብ ስለሌለኝ፣ የሚያውሰኝ ወገን ስለሌለኝ፣ የሚገዛልኝ ዘመድ ስለሌለኝ ነው ብሎ ለምን ምክንያት አይሰጥም? ለምን መልስ አልሰጠም ቢሉ የሚሰጠው ለዚህ መልስ የሚሰጠው ስለሚበልጥ ነው፣ ስለሚከፋ መልሱ ዝም ማለቱን መረጠ ነው። ለምሳሌ መግዣ ስለሌለኝ፣ የሚያውሰኝ ስለሌለ፣ የሚገዛልኝ ስለሌለ ቢለው ምን ይለው ነበር አሉ? ይህንንም የለበስከውን ብታጥበውና ንጽህናውን ብትጠብቀው ይበቃህ ነበር። አያችሁ፣ ምን ይልህ ነበር? ንጽህናውን ብትጠብቀው፣ ከንጽህና ብታደርሰው የለበስከው ምን ይልህ ነበር? ይበቃህ ነበር አሉ።
ስለሚለው ዝም አለ። ዝም ማለት መረጠ። አሁን ይሄ እስካሁን ድረስ የተነጋገርነው ሰምና ወርቅ በምሳሌ ወንጌል ስለተሰበከ ቅድም እንዳልኳችሁ ማለት ነው። አሁን እዚህ ላይ የሰርጉ ቤት ድንግል ማርያም ብያቸዋለሁ። ዳሪው እግዚአብሔር ነው። ተዳሪው እግዚአብሔር ወልድ ነው። ድግሱ ስጋና ደሙ ነው። እግዚአብሔር በዕለተ ምጽአት ሲመጣ ሁላችንንም ይጠራል። እግዚአብሔር ወደ ሰርጉ ቦታ ወደ መንግስተ ሰማያት ሁሉ ይጠራል። በእግዚአብሔር ፊት ሁላችንም እንቀርባለን። ያኔ ስንሰበሰብ ግን የሰርግ ልብስ ያለበስን ብዙዎች እንገኛለን። መጽሐፍ አብዝቶ መናገር ቀንሶ መናገር ልማዱ ነው። በቁጥር አይታማም መጽሐፍ። አሁን እዚህ ላይ አንድ ሰርግ ልብስ ያለበሰ አንድ ሰው የተባለ የምድር ኃጥአን ሁሉ ማለት ነው ባጭሩ እንጂ አንድ ሰው አይደለም። ለምሳሌ ስለተቀመጠ አንድ ሰው አድርጎታል። ብዙውን አንድ አንዱን ብዙ አድርጎ መናገር ልማደ መጽሐፍ ነው። ዋናው ቁም ነገሩ ግን የሰርግ ቤት የእግዚአብሔር መንግስት ሲሆን በዕለተ ምጽአት ሁላችን ተጠርተናል። ነቢያት ጠርተዋል፣ ሐዋርያት ጠርተዋል። ዛሬም ሊቃውንት እየጠሩ ነው። ቤተክርስቲያን ኑ ወደ ሰርጉ ቤት እያለች ነው። ሙሽሪት ቤተክርስቲያን እየጠራች ነው። ሁሉ ጊዜ እኛን በልጆቹ አማካኝነት ማለት እየሰበከች ነው። እግዚአብሔር ሲመጣ በዚያ ሰዓት ሁላችን እንሰበሰባለን። ምን እንላለን? በፊቱ እንሰበሰባለን። ወያስተጋብኦሙ እግዚአብሔር ቅድሜሁ እምአርባዕቱ ማዕዘነ ዓለም ይላል ነቢዩ ዘካርያስ በምዕራፍ 14 ላይ ከአራቱ ማዕዘን የአዳምን ዘር ሁሉ እግዚአብሔር ይሰበስባል ነው የሚለው። በደብረ ጽዮን ቆሞ እግዚአብሔር ለፍርድ ይሰበስባል። በሚሰበስብበት ሰዓት የሰርግ ጥሪው እስካሁን እየተጠራ ነው፣ ይቀጥላል ጥሪው ማለት ነው። ድግሱ ተደግሷል ብሉ እየተባለ ነው። ያን ድግስ መብላት የኛ ድርሻ ነው። የሰርግ ልብስ መልበስ የኛ ድርሻ ነው። እየጠራ ነው። አሁንም እግዚአብሔር ወደ ሰርግ ቤቱ እየጠራ ነው። ድግሴን ብሉልኝ እያለ ነው እግዚአብሔር። የሰርግ ልብስ ግን ለብሳችሁ ግቡ ለመብላት እያለ ነው። ይህንን አሁንም እየታወጀ ነው። ከብሉይ ኪዳን ጀምሮ ከኦሪት ጀምሮ እስካሁን ድረስ አለ። ወደፊትም ይቀጥላል፣ ይታወጃል ዓለም እስከሚያልፍ። ግን በመጨረሻ እግዚአብሔር ሰብስቦ በቀኝና በግራ እግዚአብሔር ያቆማል። የሰርግ ልብስ ሳይለብሱ መገኘት በዚያ ሰዓት ያስጨንቃል። የሰርግ ልብስ የተባለው ንስሐ ነው። ምእመናን ከቃሉ ጋር ናችሁ እንጂ ዝም ብሎ ሰዎች በየቀኑ እየቀያየሩ ፋሽን የሚሰሩ ልብስ አይደለም፣ አይደለም። ሸማኔ የሚሰራው ጨርቅ አይደለም። የሰርግ ልብስ የተባለው በደለኛ ነኝ ይቅር በለኝ ብለህ ንስሐ ግባ ነው። ንስሐ ግቡ ነው። አልቅሱ ነው። ስለ ኃጢአታችሁ ወደ ካህናቱ ቅረቡ፣ ንገሯቸው። ኃጢአታችሁን ተናዛችሁ ወደ ሰርጉ ቤት ግቡ፣ ቤተ ክርስቲያን ወደዚህ ኑና መንግስተ ሰማያት ለመግባት ድግሱ ስጋና ደሙ ነው። ቀራንዮ ላይ የተሰጠው እንደ ቀድሞ አባቶቻችን ከሰማይ የወረደ ህብስት ነው። ከሰማይ የወረደ ስንል በምድረ በዳ 40 ዘመን ከሰማይ እየወረደ እስራኤል እንደበሉት ምግብ አይደለም አለ ወንጌላዊው ቅዱስ ዮሐንስ። እንደዚህ አይነት ምግብ አይደለም አለ። ያ 40 ዘመን ወርዷል ከሰማይ። ወሬቱ ከመ ተግዳ እንደ ድንብላል መጠኑ ድንብላል አክሎ፣ ጻዕዳ ከመ በረድ መልኩ በረዶ መስሎ ነጭ በረዶ የሚመስል፣ ወከመ አያተ ማር ጥዑም ፈድፋደ እንደ ወለላ ማር የሚጣፍጥ መና ለእስራኤል 40 ዘመን ወርዷል። ያ ግን ለ40 ዘመን ጉዞ ጠቀመ እንጂ መንግስተ ሰማያት አላስገባም። እውነተኛው መና ግን ከእውነተኛዋ ምድር ከድንግል ማርያም የበቀለው መድኃኔዓለም ነው። ክብር ለእርሱ ይሁንና ያ አረፍተ ዘመን ይገታዋል ያን የበላ፣ ይሄ ግን አረፍተ ዘመን አይገታውም። ያ 40 ዘመን የወረደው ከሰማይ የወረደው እስራኤል የበሉት ጊዜያዊ ነው። ይሄ ከድንግል ማርያም የተገኘው ከአማናዊ ሰማይ ከእርሷ የተገኘው ግን ዘላለማዊ ነው። ያ ጧት በልተውት ለማታ፣ ማታ በልተውት ለጧት ያስፈልጋል። ይሄ ግን በሚገባ ከተቀበሉት አንድ ጊዜ በልተውት መንግስተ ሰማያት የሚያስገባ ነው ለዘላለም ማለት ነው። እውነተኛው መጠጥ በቤቱ ተዘጋጅቷል፣ በእግዚአብሔር ቤት ማለት ነው። ጠጡ እያለ ነው። ወደ ሰርጉ ቤት ጠጡ። እውነተኛው መጠጥ ምንድን ነው? የክርስቶስ ደም ነው። ምግቡ ስጋው ነው። መጠጡ ደግሞ የክርስቶስ ደም ነው። እየሰማችሁ ነው? የክርስቶስ ደም ነው። ያ በምድረ በዳ አሁንም 40 ዘመን በየጥንቻው ላይ እየፈለቀ በሙሴ በትር አማካኝነት እስራኤል የጠጡት መጠጥ አይደለም፣ አይደለም። የአረፍተ ዘመን የሚገታው ጊዜያዊ ምድረ ርስት ኢየሩሳሌም እስራኤል ምድር የሚያስገባ ነው። ከግብፅ አንስቶ እስራኤል የሚያስገባ። እኛ ግን የተሰጠን በቀራንዮ ከክርስቶስ ከእውነተኛው አለት ከክርስቶስ ወገብ የመነጨው የክርስቶስ ደም ነው። ክብር ለመድኃኔዓለም ይሁን። ይህን ወይን ጠጡ፣ ይህንን ምግብ ተመገቡ። ይህንን ለመመገብና ለመጠጣት ደግሞ ምን ያስፈልጋል? የሰርግ ልብስ ለብሶ መግባት ነው። ዝም አለ፣ መልስ አልሰጠም። ይህንን ንጽሕናውን አልጠበቅከውም ስለሚለው መልስ አልሰጠም አለ።
2:20።
እኛም ክርስቶስ መጥቶ ሲጠይቀን መልስ የለም አለ እንዴ? አሁን ካልሰራን፣ አሁን ንስሐ ካልገባን፣ አሁን ሥጋ ወደሙን ካልተቀበል፣ አሁን ወደ እግዚአብሔር ካልጮህን በኋላ ምን የለም? ንስሐ የለም። እምድኅረ ኀለፈ ሰብእ አልቦቱ ንስሐ ይላል ሲራክ የተባለው ነቢይ። ሰው ከሞተ ካለፈ በኋላ ምን የለም? ምን የለም? አዎ ንስሐ የለም። ሰው ከሞተ በኋላ ንስሐ አይገባም። ንስሐ በዚህ ዓለም ነው። የሰርግ ልብስ በዚያ ሰዓት መልበስ አይቻልም። አሁን ነው፣ ሙሽራው ሳይመጣ ነው። ወደ ሰርግ ቤቱ ሚዜዎቹ ታጅቦ ሙሽራው ሳይመጣ ቀድሞ ግን ንስሐ መግባት ያስፈልጋል። የሰርግ ልብስ መልበስ ማለት ነው። ያኔማ አፍ ይዘጋል። ያኛው ልብስ ስለሌለኝ ቢለው ይህንን ንጽሕናውን ብትጠብቀው ይበቃ ነበር፣ ሰርግ ቤት ያስገባ ነበር እንደሚለው እኛ ደግሞ በዚያ ሰዓት በደለኛ ስለሆንኩ፣ ኃጢአተኛ ስለሆንኩ፣ ሰው ስለሆንኩ፣ ስጋ ለባሽ ስለሆንኩ፣ አፈር ስለሆንኩ ይሄ መልስ አይሆንም አሉ። ይህንን ብንለው ለምን ስጋ ለባሽ መሆንክን ደካማ መሆንክን አውቄ ንስሐን ሰራውልህ ይላል እግዚአብሔር። መልስ የለም ማለት ነው። መልስ ለዚያኛው ዓለም መልስ በዚህ ዓለም መስራት ያስፈልጋል። ወደዚያ ወደ መንግስተ ሰማያት ለመግባት ምን ያስፈልጋል? የሰርግ ልብስ ንስሐ ያስፈልጋል ማለት ነው። ንስሐ እንድንገባ እግዚአብሔር ይፍቀድልን።
አሜን።
አዎ ንስሐ። ለዚህ ነው አባቶቻችን ዓለምን ሁሉ ተንከራተው የሰበኩት ሰው ንስሐ እንዲገባ ነው። ሰው ኃጢአቱን እንዲያስተሰርይ ነው። ስለ ነቢያትም ስለ ሐዋርያትም ስንናገር ዓለምን ሁሉ ስበኩ፣ ሁሩ መሐሩ ኩሎ አሕዛበ ወንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ፣ ሂዱ ዓለምን ሁሉ አስተምሩ፣ በአብ በወልድና በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርት ያድርጓቸው ማለት የሰርግ ልብስ የለበሱ የንስሐ ሰዎች ያድርጓቸው እያለ ነው። ዓለም ይህንን ያወቅ ይህንን ነው። ያ 30 ዘመን ሙሉ በምድረ በዳ ከአራዊት ጋር ያደገው፣ ከሰው ጋር ያልተቀላቀለው፣ እንስሳት እየታዘዙለት ጡት እያጠቡት ያደገው፣ ያ በምድረ በዳ እየሰበከ የመጣው እውነተኛው መናኝ ካህኑ፣ ጻድቁ፣ ሰማዕቱ፣ ሐዋርያው፣ ነቢዩ፣ ያ ወንጌላዊ ታላቁ ዮሐንስ መጥምቀ መለኮት ንስሐ ግቡ ብሎ የመጀመሪያ ክርስቶስ ወንጌልን ሳይሰብክ 6 ወር የሰበከ ዮሐንስ ነው። ክብር ለአባቶቻችን ይሁንልን። መጀመሪያ ወንጌል የጀመረችው በንስሐ ነው። ወበውእቱ መዋዕል ነው የሚለው የማቴዎስ ወንጌል ምዕራፍ 3 ላይ ስታነቡ በዚያ ወራት ነው የሚለው። መጽአ ዮሐንስ መጥምቅ እንዘ ይሰብክ ጥምቀተ ለንስሐ በገዳመ ዮርዳኖስ ወይብል ንስሑ እስመ ቀርበት መንግሥተ እግዚአብሔር። የሰርግ ቦታው መንግሥተ እግዚአብሔር ቀርቧል። ስለዚህ መንግስቱ መጥቷል፣ ሊሰጥ ደርሷል። በዚያ ወራት እየሰበከ ዮሐንስ መጣ። በየትኛው ወራት? ክርስቶስ የሚጠመቅበት ጊዜ በደረሰ ጊዜ 6 ወር ቀድሞ ዮሐንስ ወንጌልን ሰብኳል። ወንጌልን የጀመረው ግን በምንድን ነው ቢባል ንስሐ ግቡ በሚል አዋጅ ነው። ለምን ይባል ሁሉም ማሰሪያው ሁሉም ብንተነትነው ገድሉም ድርሳኑም ሌላውም ሌላው መጻሕፍቱም አራቱ ጉባኤም ብንለው አምስቱ ጉባኤም ብንለው ማሕሌትም ቁመን ሁሉንም ቅዳሴውንም ስንቀድስ ሁሉም ነገር የሚከናወነው ማሰሪያው ንስሐ ገብቶ ሥጋ ወደሙን ተቀብሎ የማንን መንግስት መውረስ ነው። የማን መንግስት? ወደ ሰርግ ቤት መግባት ነው። የእግዚአብሔር መንግስት ነው የሰርግ ቤት ገብቶ የማይወጣበት፣ አግኝቶ የማይታጣበት፣ ሐዘን የሌለበት፣ ሁልጊዜ ደስታ ብቻ ያለበት፣ ለቅሶ የሌለበት፣ ሁልጊዜ ቅዱስ ቅዱስ የሚል ምስጋና ያለበት፣ ሰዎች የሰሩት ልብስ የማያስፈልግ በብርሃን ልብስ እሱ እርቃኑን ተሰቅሎ የብርሃን ልብስ ያለበሰን የመድኃኔዓለም እርሱ የሰጠን ልብስ ለብሰን እግዚአብሔርን የምናመሰግንበት፣ ከመላእክት ጋር ህብረት የምንፈጥርበት የእግዚአብሔር መንግስት ነው የሰርግ ቤት የተባለው። የሰርግ ልብስ የተባለው ንስሐ ነው። ንስሐ ገብቶ ድግስ የተባለው ስጋ ወደሙ ነው። ስጋ ወደሙን ተቀብሎ የእግዚአብሔርን መንግስት መውረስ ያስፈልጋል። ንስሐ እንድንገባ ስጋ ወደሙን እንድንቀበል እግዚአብሔር ይፍቀድልን። ምእመናን ለዚህ መትጋት ያስፈልጋል። ለዚህ የምንተጋ ከሆነ ያጣነውን ሰላም እናገኛለን። ችግሩ ሁሉ ይወገዳል። እንቅፋት አይኖርም። ወደ እግዚአብሔር ስንመጣ ንስሐ ስንገባ ማለት እግዚአብሔር ልባችንን እንደ አባቶቻችን ማደሪያ ያደርገዋል። የእግዚአብሔር ማደሪያ ስንሆን ደግሞ ሁል ጊዜ ደስታ እንጂ ሐዘን የለም፣ ለቅሶ የለም፣ ጩኸት የለም፣ ዝማሬ ነው ያለው በውስጣችን ማለት ነው።
ይህ እንድናደርግ አምላካችን ይፍቀድልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን አማላጅነት የቅዱሳን አባቶቻችን ጸሎት አይለየን፣ ይቆየን።